ለ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰቡን እንደውም የደወል ምልክቷን on በማድረግ notification እንዲደርሳችሁ ማድረግ ትችላላችሁ። እንደውም ደግሞ እዚህ ላይ ቪዲዮ የሚለው ላይ ገብታችሁ ወደታይ ለእናንተ ጠቃሚ ጠቃሚ የሆኑት ቪዲዮዎች እንደምትመለከታቸው አሉ። ግቡና ተማሩባቸው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ተከታታዮች ሞላ እንዴት ናቸው? ሁሉ ሰላም ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። በዛሬው ዕለትም ምርጥ application ይዤላችሁ መጥቻለሁ። Application ኑ እንደምትመለከቱት Smart Video የሚል application ነው። ይሄ ቪዲዮ ለምን ይጠቅማል ብትሉኝ ለእኔ ራሱ የረዳኝና የተጠቀምኩበት ምርጥ application ነው። ለምሳሌ አሁን በረዘም ያለ WhatsApp ልላክ ብል ረዘም ያለ ቪዲዮ GB ረዝመና እየተሽከረከረ እየተሽከረከረ እንትን አይለኝም። የተለያዩ social media ዎች ላይ upload ለማድረግ GB ው ከበዛ ያኔ ብዙ data የሚወስዳል፣ ብዙ ጊዜ የሚወስዳል ማለት ነው። በዋናነት ግን ለ YouTube ላይ ራሱ YouTube ላይ ረዘም ያለ ቪዲዮ upload ስናደርግ በጣም ረጅም ሰዓት ነው የሚወስደው፣ አንዳንድ GB ው ስለሚረዝም ማለት ነው። ሆኖም ግን ደቂቃው ሳያንስ GB ውን ብቻ እንዴት አድርገን የምንቀንሰው በዚህ application ማሳያችሁ ይሆናል ማለት ነው። ይህ application በጣም ምርጥ application ነው። ይህን application Play Store ላይ ማግኘት ትችላላችሁ። Play Store ላይ ለማይሰራላችሁ ሰዎች ቴሌግራም ቻናል ላይ ማስቀምጥላችሁ ይሆናል። ቴሌግራም ቻናል ላይ download አድርጋችሁ መጠቀም ትችላላችሁ ማለት ነው። አሁን ለምሳሌ እዚህ ላይ Smart Video ብላችሁ search ብታደርጉት ይመጣላችኋል ማለት ነው። እንደምትመለከቱት እዚህ ጋር ይሄ ነው፣ ይሄ application ነው። ይህን application እኔ ስላወረድኩት ከኔ ጋር ማውረድ አይጠበቅብኝም። ቀጥታ open ነው የምለው። Open ስለው እንግዲህ ምንም process የለውም። በጣም ቀላል ነው። Process የለውም። ቀላል ነው ማለት ነው። ስትጀምር ምልክት አለችባት ላይ start የምትለዋ ይቻ እንደምትመለከቷት እዚች ላይ ይችን አንዴ click አደርጋለሁ። Click ሳደርግ ወዴት ነው የሚወስደን? ቀጥታ እናንተ ወደ ቀረጻችሁት ቪዲዮ ይወስዳችኋል ማለት ነው። እዚህ ላይ ግን እናንተ መጀመሪያ ለ YouTube ስላችሁ ለ YouTube እናንተ አቀናብራችሁ ጨርሱ መጀመሪያ ማለት ነው። እናንተ በ KineMaster ለ YouTube መጀመሪያ አቀናብራችሁ ጨርሳችሁ ስታበቃችሁ በላይ ይሄ እዚህ ላይ የሚያገለግለን ይሄ ምንድን ነው? GB ውን ነው የሚቀንስልን። ደቂቃ ምናምን ሳይቆርጥ GB ውን ነው የሚቀንስልን። አሁን ለምሳሌ እኔ አሁን የተለያዩ ቪዲዮዎች አሉ እዚህ ጋር የተቀረጹ አሉ። እስቲ በ KineMaster ያቀናበርኳቸው GB ው ረዘም ያለ እንትን ቪዲዮ ልፈልግ ማለት ነው። እንደምትመለከቱት አሁን እዚህ ጋር ይሄ ቪዲዮ 290 ነጥብ MB ይላል። ይህን እንግዲህ እንዴት አድርጎ MB ውን እታች አድርጎ ለመቀነስ እንዴት እንደምንቀንስ ላሳያችሁ ማለት ነው። በጣም ቀላል ነው። ምንም የሚያታብ ነገር የለውም። በጣም ቀላል ነው ማለት ነው። አሁን ይሄን ለምሳሌ አንዴ ብቻ click አደርገዋለሁ። Click ሳደርገው በእንደዚህ ያመጣልኛል። ተመልከቱ፣ ይታያችኋል። በእንደዚህ ያመጣልኛል ማለት ነው። በእንደዚህ ያመጣልኝ እናንተ ምን ታደርጋላችሁ? ይችን ማለት ነው። ሌላ ምንም አትነኩም። ይችን የድምጽ መስጫ ምልክት ያለባትን ማለት ነው። ይችን 100% የምትለዋን ይችን ወደ ቀኝ ይችን እንደዚህ መውሰድ ነው። እንደዚህ እናንተ መውሰድ ነው። እንደዚህ እንደምትመለከቱት አሁን እዚህ ጋር እንደዚህ ጋር ሆኖ ስንት ነው? 124.4 MB ነው እዚህ ጋር ይሆናላችሁ፣ ይታያችኋል። ግን ይህን እዚህ ሶስት ስንት አደረገው? 27.6 MB አድርጎታል። ይሄ ማለት ከመቶ ስንት ቀንሷል ማለት ነው? ቢያንስ 90 ምናምን፣ ቢያንስ 90 ስንት ነው? እንደው 100 በሉት በቃ 100 አካባቢ እንደዛ 100ውን GB ውን ቀንሶልናል። ደቂቃው እንደምትመለከቱት ሳመጣውም ከዛ 3 ደቂቃ ከ17 ሰከንድ ነው። ደቂቃ ምንም የሚቀንሰው ነገር የለም ማለት ነው። ምንም የሚቀንሰው ነገር የለም። ቀጥታ እናንተ ቪዲዮ ያቀናበራችሁትን ቪዲዮ upload ያደረጋችሁትን ቪዲዮ ነው። አሁን ይህንን ምንድን ነው እዚህ ጋር የምታደርጉት? Create ነው የምትሉት። እዚህ ጋር create አደርገዋለሁ፣ create አደርገዋለሁ። እዚህ ጋር እናንተ ለዚህ ለምሳሌ ለ YouTube ከሆነ ርዕስ እዚህ ጋር ስትጽፉለት የ YouTube ሰዎች የምትሰሩ ሰዎች ብዙም እንትን አይከብዳችሁም። ርዕስ እዚህ ጋር ትጽፉበታላችሁ ማለት ነው። እናንተ ርዕስ እኔ አሁን ለምሳሌ ዝም ብዬ አብዱ ብቻ ልበለውና አብዱ YouTube ልበለው። ይህን አሁን ስም የጻፍኩበት ምንድን ነው? አሁን ይሄን ለምሳሌ ይሄ create ሲያደርገው እሱ ይህን ስሙን አብሮ save ያደርገዋል። አሁን YouTube ላይ ቀጥታ ስጭነው እንደዚህ አብዱ YouTube ብሎ ይመጣል። እናንተ ግን ማድረግ ያለባችሁ የቪዲዮውን ርዕስ ብጽፉ በጣም አሪፍ ነው። የቪዲዮውን ርዕስ ብጽፉት እኔ አድርጋችሁ click እንትን okay ብትሉት የቪዲዮውን ርዕስ ይዞላችሁ እናንተ ቶሎ upload ስታደርጉት ቀጥታ ርዕስ ቦታ ላይ title ላይ ቀጥታ እሱ ራሱ ያስገባላችኋል ማለት ነው። አሁን ለምሳሌ done ነው የምለው፣ done ነው የምለው። እዚህ ጋር እንደምትመለከቱት እንግዲህ ይሆናላችሁ ይህንን በአብዱ YouTube ብሎ ይህን ቪዲዮ እስከ 100 ቆጥሮ ጨረሰ ድረስ እንጠብቀዋለን ማለት ነው። ይሄ 100 መጨረስ አለበት ቆጥሮ ማለት ነው። አሁን ለምሳሌ እንደምትመለከቱት እንግዲህ ያው የ86 87 እየቆጠረ ነው። ቪዲዮውን እስካሁን ድረስ አቁሜው ነው እንዳይረዝምባችሁ። ይሄን 100 ቆጥሮ ጨርሰ ድረስ ዝም ትሉታላችሁ። ከዛ ወደዛ የሚያመጣውን process አብረን የምናይ ይሆናል ማለት ነው። በጣም ምርጥ application የምትመለከቱት እንግዲህ እንደዚህ አድርጎ ጨርሶልኛል። 100 ድረስ ቆጠረ ዝም ብዬዋለሁኝ። Download አድርጎ ጨርሶልኛል። በዚህ ጋር share ማድረግ ትፈልጋችሁ እናንተ share አድርጋችሁ በፈለጋችሁ በዩቲዩብ ሆነ በዋትስአፕ እናንተ ላዘጋጃችሁ social media ቪዲዮውን መጫን ትችላላችሁ ማለት ነው። ምርጥ application ነው ይሄ application ማለት ነው። አሁን ለምሳሌ ይቅርታ ላሳያችሁ ማለት ነው። መልሼ ስንት GB እንደቀነሰ ማየት እንችላለን ማለት ነው። Application ውስጥ እንገባለን። Application እንገባና ከላይ ከመጀመሪያ ነው የሚያስቀምጥልን። ከላይ ከመጀመሪያ ነው የሚያስቀምጥልን። እንደምትመለከቱት ይሆናላችሁ 27.7 MB አድርጎታል ማለት ነው። መጀመሪያ ስንት ነበረ? 124 ነበረ። 124 ነበረ። አሁን ይሄን በዋትስአፕም ለላከው ብል ቀጥታ ይሄዳል ማለት ነው። 3 ደቂቃ ከ37 ሰከንድ ነው። እንደምትመለከቱት ምንም የቀነሰው ነገር የለም። እንደዛ አድርጋችሁ መጠቀም ትችላላችሁ። ምርጥ application ነው። ማወቅ ያለባችሁ በዚህ application edit ስታደርጉ መጀመሪያ በ KineMaster ም ሆነ እናንተ edit በምታደርጉት እናንተ ቪዲዮአችሁን መጀመሪያ edit አድርጋችሁ መጨረስ አለባችሁ ማለት ነው። ከዛ በላይ በዚህ application GB ውን ብቻ ነው የሚቀንስልን ይሄ application ማለት ነው። GB ውን ብቻ ነው የሚቀንስልን። ምንም quality አይቀንስም። ደቂቃችሁ እናንተ ያቀናበራችሁትን ደቂቃ ምንም የሚቀንሰው ነገር የለም። በጣም ምርጥ application ነው። እንደዛ አድርጋችሁ መጠቀም ትችላላችሁ። እኔ ራሱ እንዲህ እያደረኩ ነው የምጠቀመው። ቢያንስ እናንተ شبكة የሌለባት ቦታ እንኳ ብትኖሩ በቀላል شبكة በቀላል data ቀጥታ እናንተ መጫን ትችላላችሁ ማለት ነው። ይህ application ለዛ ይረዳናል ማለት ነው። ሁለተኛ ሲቀጥል ደግሞ አንዳንድ ነገር በጣም GB ይረዝምና በጣም ያስቸግረናል። ለጓደኛችን በዋትስአፕ አሁን ለምሳሌ GB በዛና ስንልክለት እንደ መግቢያ ላይ እንዳልኳችሁ እየተሽከረከረ እየተሽከረከረ መላክ አይችልም፣ መግባት አይችልም ማለት ነው። ለዛ ሰውዬም በጣም ይጠቅማል ማለት ነው። ምክንያቱም እናንተ በዛ application አስገብታችሁ GB ው እንደዚህ በእኔ ባሳያችሁ መልኩ አድርጋችሁ ቀንሳችሁ ለዛ ሰውዬ ቀጥታ ትልኩለታላችሁ ማለት ነው። ፌስቡክ ላይም upload ለማድረግ GB ው እንትን ታለ በጣም ብዙ ጊዜ ሊቆይብን ይችላል። ሁለተኛም ሲቀጥል ደግሞ በ data የምንጠቀም ሰዎች data ችንን ሊበላብን ይችላል ማለት ነው። ግን data ን ሳይጠቀም ምንም ሳይጠቀም በዚህ አይነት መልኩ እንዳርጋችሁ መጠቀም ትችላላችሁ። ምርጥ application ነው። ይህን application ከወደዳችሁ like፣ share በማድረግ አበረታቱኝ። Like share አድርጉት ይህን application። እንዲሁም ደግሞ subscribe ያላደረጋችሁ subscribe አድርጉ። እንደዚህ አዳዲስ ቪዲዮዎችን ለእናንተ ስለቅ ወደዛው ተጠቃሚ ትሆናላችሁ፣ ለእናንተ የሚደርሳችሁ ይሆናል ማለት ነው። በሌላ ቪዲዮ እስከምንገናኝ እንግዲህ والسلام عليكم ورحمة الله وبركاته።